አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የግርማዊነታቸውን 80ኛ ዓመት የልደት በዓል በማስመልከት በዓለም ላይ ተጽዕኖ ፈጣሪ የሆኑትን በማናገር የምትታወቀው ጣሊያናዊቷ ጋዜጠኛ ኦሪያና ፋላቺ ከግርማዊነታቸው ጋር ያደረገችው አስገራሚ ቃለ ምልልስን በማስታወሻችን እንዲህ እንመለከተዋለን። ኦሪያና ፋላቺ ግርማዊነታቸውን አሁንም በጥያቄ እየሞገተቻቸው ነው። እንዲህ አለቻቸው። ኦሪያና ፋላቺ፣ ጃንሆይ ስለ አንዳንድ ነገሮች መወያየት የማይፈልጉ ከሆነ ስለ ራስዎ ይበልጥ ይንገሩኝ እሺ። እንስሶችንና ሕፃናትን እንደሚወዱ ይነገራል። የሰው ልጆችን ያን ያህል ይወዳሉ? ግርማዊነታቸው መለሱ። የሰው ልጆች እንግዲህ የሰው ልጅ ሁሌ መውደድ ይከብዳል። እንስሳትንና ሕፃናትን መውደድ ይቀላል። እንደኛ አይነት ፈታኝ ኑሮ ላሳለፈ ከእንስሳትና ሕፃናት ጋር ይበልጥ ይረጋጋል፣ ደስተኛ ይሆናል። የሰው ልጆች በሌላ በኩል ጥሩና መጥፎ ሰዎች አሉ። ለምን አንዳንዶቹ ጥሩ፣ ሌሎቹ ደግሞ መጥፎ እንደሆኑ ለመረዳት ሳንሞክር ጥሩዎቹን መጠቀም፣ መጥፎዎቹን ደግሞ መቅጣት ግድ ይለናል። ሕይወት እንደ ቲያትር ናት። ሙሉውን ባንዴና ወዲያው ለመረዳት መሞከር አያስፈልግም። አሁን ማዝናናቱን አቁሟል። በዚያ ላይ የሰውን ልጅ ለማክበር ብዙ እንጠብቃለን። ኦሪያና ፋላቺ ጠየቀች። ምን ይጠብቃሉ ከነሱ ጃንሆይ አለቻቸው። ጃንሆይም ክብር፣ ጀግንነት ብለው መለሱላት። ኦሪያና ፋላቺ ጥያቄዋን ቀጠለች። ሁለቱ የመፈንቅለ መንግሥት መሪዎች ክብር አሳይተዋል ጃንሆይ፣ ጀግንነትም ጭምር። ጃንሆይ ተቆጡ። ሳሱፊ ሳሱፊ፣ በቃ በቃ። ኦሪያና ፋላቺ ጥያቄዋን ቀጠለች። እንደፈለጉ ጃንሆይ፣ ግን ከአንድ ንጉሥ ከራስዎ ምን ይጠብቃሉ? ጃንሆይ መለሱ። በዚህም ረገድ ጀግንነትን እና ተመጣጣኝ የሆነ የነገሮች አመለካከትን። አንድ ንጉሥ በጥንትና አዳዲስ ጓደኞችና ጠላቶች መካከል መንቀሳቀስና መንገዶችን መፈለግ መቻል አለበት። ይሄንን ገና በልጅነታችን በንጉሠ ነገሥት ምኒልክና በአባታችን ምኞት መሠረት የእናንተን መጽሐፍት አንብበን የምዕራባውያንን ባህል ስንጠጣ ነው የተማርነው። እናንተ የምትናገሯቸውን አዳዲስ ነገሮች መውደድ የጀመርነው በአፍላነታችን ነው። ብዙ ቦታዎችን ተጉዘን ጎብኝተናል። መጓዝ ግን አንወድም፣ ያደክመናል። በብዛት ራሱ አያዝናነንም። ነገር ግን የንጉሥ ሥራ ወዳጆችን ፍለጋ መጓዝ ስለሆነ እንሄዳለን። ኦሪያና ፋላቺ ጥያቄዋን ቀጠለች። ጃንሆይ እርሶ ኢትዮጵያ ነዎት፣ የሚጠብቋትም አንድ ያደረጓትም እርሶ ነዎት። እርሶ በሌሉ ጊዜ ምን ይፈጠራል? ጃንሆይ ምን ማለትሽ ነው? ጥያቄው አልገባንም አሏት። ኦሪያና ፋላቺ እንዲህ አለቻቸው። ሲሞቱ ጃንሆይ፣ ግርማዊነታቸው መለሱ፣ ኢትዮጵያ ለ3000 ዓመታት ኑራለች። እንደውም ሰው ለመጀመሪያ ጊዜ በዚች ምድር ላይ ከተፈጠረበት ጊዜ አንስቶ ነበረች። የኔ ሥርወ መንግሥት ንግሥተ ሳባ ንጉሥ ሰለሞንን አግኝታ ወንድ ልጅ ከወለደበት አንስቶ ኖሯል። ለምዕተ ዓመታት የኖረና የሚኖር ሥርወ መንግሥት ነው። ንጉሥ ግን እንደዛ አይደለም። በዛ ላይ ተተኬ ተለይቷል። አልጋ ወራሽ አለ። እኛ ሳንኖር እሱ ሀገሪቷን ይመራል። ይሄንን ነው የወሰንነው። እንዲህም ይሆናል። ኦሪያና ፋላቺ ጠየቀች። በአጠቃላይ ጃንሆይ የእርሶ ሕይወት በደስታ የተሞላ አልነበረም። የሚወዳችሁ ሁሉ ሞተዋል። ሚስቶ፣ ሁለቱ የወንድ ልጆቾና ሁለት የሴት ልጆቾ ያሰቧቸውና ያለሟቸውን ብዙ ነገሮች አጥተዋል። ነገር ግን ብዙ ብልሃትን አከማችተዋል ብዬ ተስፋ ስለማደርግ ይህንን መጠየቅ አለብኝ። ኃይለ ሥላሴ ሞትን እንዴት ነው የሚያዩት? ጃንሆይ መለሱ። ምንድን ነው የምናየው? ኦሪያና ፋላቺ ጠየቀች። ኦሪያና ፋላቺ መለሰች። ሞት ጃንሆይ። ጃንሆይ መለሱ። ሞት ሞት። እቺ ሴት ማናት? ከየት ነው የመጣችው? ምንድን ነው የምትፈልገው?
በቃ ሂጂልኝ ሳሱፊ፣ በቃ በቃ ጃንሆይ በቁጣ ተናገሩ። ጋዜጠኛዋንም አባረሯት። ግርማዊነታቸው ከምናውቀው ሌላ የማናውቀውን ታሪክ በዚህ ቃለ ምልልስ እናገኛለን። ቃለ ምልልሱ አስገራሚም አስደናቂም ነው። ይህን ታሪክ ያገኘነው ደግሞ ኃይለ ሥላሴ አነሳሳቸው፣ አወዳደቃቸው፣ ደራሲ ሐጋይ ኤርሊክ፣ ትርጉም ደግሞ ሔዋን ስምዖን ከተረጎመችው ኃይለ ሥላሴ አነሳሳቸው፣ አወዳደቃቸው ከሚለው መጽሐፍ ላይ ነው። ይህን ውብ መጽሐፍ እንድታነቡት እንጋብዛችኋለን። ብዙ ታሪኮችን ታገኙበታላችሁ። እውነት ይህ ሆኗል፣ ኧረ አቤት ይገርማል፣ ይህም ሆኗል፣ ኧረ ይደንቃል እያላችሁ ታነቡታላችሁ። ታሪካችን ሰፊ ነው፣ ብዙ ነገር አለው። ይህን መጽሐፍ ደግሞ እንድታነቡት ደግመን እንጋብዛለን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም የጣት ምልክቷን እንደተለመደው ነካካካካካካ ማድረጓን እንዳይዘነጉ ከልብ እናመሰግናለን።
አዲስ 1879።